ጤና ይስጥልኝ። በያላችሁበት የዓለም ክፍል ሁሉ ሰላምታ ይድረሳችሁ። አለልኝ ካሳዬ ነኝ። ይህ ኤሶፕ የኢትዮጵያ ፕሮዳክሽን ነው። በዛሬው ዕለት የምንነጋገረው ስለ mass hypnosis ነው። Mass hypnosis የሚለው ቃል የአማርኛ አቻ ትርጉም ለማግኘት ትንሽ እንቸገራለን። ሆኖም ግን mass የሚለው ጅምላ፣ በጅምላ ማለት ሲሆን hypnosis የሚለው ቃል ትርጉሙ ደግሞ ማፍዘዝ፣ ማደንገዝ፣ በቁም እንቅልፍ ውስጥ መመሰጥ፣ ማስመሰጥ ማለት ነው። ነገር ግን ለጊዜው አንድ ቀጥተኛ የአማርኛ ትርጉሙን እስከምናገኝ ለአሁኑ ለዚሁ ፕሮግራማችን ስንል hypnosis የሚለውን ራሱን ቃሉን እንጠቀማለን፣ እንደወረደ ማለት ነው። ይህን በ mass hypnosis ዙሪያ የሚያጠነጥን ፕሮግራም ለመስራት የተነሳሁበት ምክንያት ምንድን ነው? እኔ እንደማየው ዛሬ ዓለማችን የውዥንብርና ግራ የመጋባት መድረክ እየሆነች ነው። እውነቱን ከውሸቱ ለመለየት በሚያዳግት መልኩ ብዙ ነገር ተበለሻሽቷል። ብዙዎችም በከፍተኛ ደረጃ ግራ ሲጋቡ ይታያሉ። አንዱ አንዱን ዝም ብሎ ሲነዳው ይታያል። ብዙ ሰዎች ለአፍታ ቆም ብለው የሚከተሉትንና የሚሄዱበትን መንገድ በቅጡ ለማስተዋል ጊዜ የሰጡ አይመስሉም። ቴሌቪዥኑ፣ ሬዲዮው፣ social media ው በአጠቃላይ ይህንን የመደነጋገርና ግራ የመጋባትን ጊዜ ተጠቅሞ ችግሩን ይበልጥ ያባባሰውም ይመስላል። ዛሬ የደገፍነውን ነገ እንረግማለን። ነገ የምንመርቀውን ዛሬ ስንኮንን እንታያለን። ፍላጎታችን ገደብ የለውም። ፍላጎታችን ምን እንደሆነም በቅጡ የምናውቅ አይመስልም። ግራ መጋባታችን፣ በጨለማ መደነቃቀፋችን ደግሞ እኩይ የሆነ ዓላማን አንግበው ለሚንቀሳቀሱ ጠላቶቻችን በጣም ሲጠቅም ይታያል። ስለዚህ በእኔ አመለካከት መንገዳችንን ተመካክረን የምናስተካክልበት ጊዜው አሁን ነው። አሁን ይመስለኛል ጊዜው። በዚህ መሰረት mass hypnosis እያልኩ ስናገር እንግዲህ በጅምላ መፍዘዝ፣ በጅምላ መደንገዝ ወይም ማደንገዝ እያልኩ እንደሆነ እንግዲህ በቅድሚያ ይታወቅልኝ። ስለ mass hypnosis መናገር ከጀመርን እንግዲህ ርዕሱ የማይገባበት የማይዳስሰው ቦታ የለም። በተለይ በዘመናችን ትውልዱ በዚህ የ mass hypnosis ተጠቂ መሆኑንና አለመሆኑን ጉዳይ ለማየት ብንነሳ ጥቃቱ በብዙ የህይወት፣ የኑሮ፣ የአምልኮ፣ የመዝናኛ፣ የማህበራዊ ግንኙነቶች ምዕራፎች ላይ ሁሉ ችግሩ በስፋት ተሰራጭቶ እያጠቃው ትውልዱን እንደሆነ እናያለን። Hypnosis የሚለው ቃል የተገኘው ከጥንት የግሪክ ቋንቋ ሂፕኖስ ከሚለው ነው። በግሪክኛ ሂፕኖስ ማለት እንቅልፍ ማለት ነው። Hypnosis ሲሆን ደግሞ እንቅልፍ ማስተኛት፣ እንቅልፍ ማስወሰድ ማለት ነው። እዚህ ጋራ እየተነጋገርን ያለነው የእንቅልፍ አይነት ግን በተለምዶ በተለይ በሌሊት እንደምንተኛው የእንቅልፍ አይነት አይደለም። ከራስ በመነጨ ሳይሆን ከውጪ በመጣ ኃይል ወይንም ትዕዛዝ ወይንም በእንግሊዘኛው to induce hypnosis ወይም to hypnotize ተጽዕኖ ስር በመውደቅ ስለሚመጣ የቁም እንቅልፍ፣ የሰመመን እንቅልፍ አይነት ነው። በሰመመን እንቅልፍ ጊዜ የሰው ልጅ አእምሮ ሙሉ በሙሉ በእንቅልፍ ባይወሰድም የተረጋጋ በሚባል ሰመመናዊ ይዘት ባለው የእንቅልፍ ሁኔታ ወይም hypnosis trance፣ አንዳንድ ጊዜም hypnosis state ውስጥ ይሆናል። በዚህ ሁኔታ ውስጥ ያለ ሰው ከአደንዛዡ ወይም hypnotize ስራውን ከሚፈጽመው ወይንም ከሚያመነጨው አካል የሚመጣውን ትዕዛዝ ያለማወላወል ይፈጽማል። ወደ ኋላ ላይ እንደምናየው ይህ hypnotize የሚያደርገው እና ወይም የሚያፈዘው እና የሚያደነግዘው አካል ግን ሰው ብቻ ሳይሆን ተመሳሳይ ኃይል ያለውን ትዕዛዝ ማመንጨት የሚችል ወይም የሚያመነጭ ግዑዝ አካልም ሊሆን ይችላል። እንደዚህ አይነቱ ተጽዕኖ በስነ ልቦና ሳይንስ the placebo effect እየተባለ ይጠራል። በስነ ልቦና ሳይንስ placebo ማለት አንድ ሰው አንድን እውነት ያልሆነን ነገር ወይንም ሁኔታ እውነት ነው ብሎ እንዲያምን፣ አምኖም እንዲሸወድ የሚሆንበት ጉዳይ ነው። እዚህ ጋር አንድ ምሳሌ እንመልከት። በጥንት ዘመን በአውስትራሊያ ይኖሩ የነበሩት ህዝቦች አቦርጂኒሶች የሚባሉት የአውስትራሊያ ምድር ዋና ባለቤቶች ጥቁር ህዝቦች ነበሩ። ነጮቹ ህዝቦች የመጡት በኋላ ላይ ነው። በዚያ ዘመን የነበሩ እነኚህ Aborigines የተባሉት ጥቁር ህዝቦች በሞቱት የቀደሙ አባቶቻቸው ወይም their ancestors አጥንት ያምኑ ነበር። የአያቶቻቸው እና የቅድመ አያቶቻቸው አጥንት የማዳን የመግደል ኃይል ያለው ነገር ነው ብለው ያምኑ ነበር። የእናት አባቴ አጥንት ይውጋ እያሉ በሀገራችን ያሉ አንዳንድ በአጉል እምነት ስር ያሉ ሰዎች እንደሚያምኑትና እንደሚያደርጉት ማለት ነው፣ እንደሚረግሙት ማለት ነው። ታዲያ እነኚህ አቦርጂኒሶች የሚመሩትና የሚተዳደሩት በመንደር በመንደር ተከፋፍለው በ chief ኦች ወይም chiefs ወይንም በየመንደሩ አለቆች በሆኑ አዛውንቶች ሰዎች ነው። እነኚህ አዛውንቶችም ናቸው ታዲያ የቀደሙ አባቶቻቸውን አጥንት በእጆቻቸው በመያዝ ህዝቡን ሲመሩ ወይም ፍርድ ሲፈርዱ፣ ውሳኔ ሲወስኑ፣ ቅጣት ሲበይኑ ወዘተ እነኚህን አጥንቶች ወደ ህዝቡ በመጠቆም ታማኝነትን፣ ተደማጭነትን እና መፈራትነትን ያገኛሉ። ህዝቡም እምነቱ አጥንቶቹ ኃይል አላቸው፣ ይቀስፋሉ፣ ያድናሉም ብሎ ስለሚያምን የቀየው አለቃ አጥንቱን ከፍ አድርጎ ጠቁሞ አጥፍተሃልና በዚህ አጥንት ረግሜሃለሁ፣ ትሞታለህ ሲለው የሰውየው እምነት ወይንም በእንግሊዘኛው belief system በአጥንቱ ላይ የጸና ስለሆነ ወዲያውኑ መታመም ይጀምራል። ይህ ነው እንግዲህ በእንግሊዘኛው አሁን placebo effect የሚባለው። በዚህ በአውስትራሊያ ባሉ አቦርጂኒሶች ህይወት ላይ በኋላ ላይ የተፈጠረው ምንድን ነው? ቅኝ ገዢ አውሮፓውያኖች ምድራቸውን ሊወሩ፣ እነሱንም በባርነት ሊያግዙ ብለው ወደ እነሱ በመጡ ጊዜ chiefs የተባሉት የየመንደሮቹ አስተዳዳሪዎች፣ አለቆች አጥንቶቻቸውን ይዘው በመውጣት በምዕራባውያን ወራሪዎቻቸው ላይ፣ በነጮቹ ላይ እየጠቆሙ ቢረግሙና ቢያስፈራሩ አጥንቶቹ በወራሪ ምዕራባውያኖቹ ላይ ምንም ሊያመጡ አልቻሉም። ምክንያቱም የነጮቹ ወራሪዎች እምነት ወይንም belief system በእንግሊዘኛው በአጥንቶቹ ላይ የተመሰረተ ስላልሆነ ነው። በ placebo effect ተጽዕኖ ስር የሚደረግ mass hypnosis ወይም mass hypnosis እንዲሰራ የአንድ ሰው ብቻ ሳይሆን የ group፣ የማህበረሰብ፣ በእንግሊዘኛው collective belief የሚባለው ማለት ነው። በአንድ ነገር ላይ ያለ የተመሰረተ እምነት ወይንም Belief system ያስፈልጋል። ይህም ማለት idolize የተደረገ፣ ያደርጋል፣ ይችላል፣ ስጦታ አለው ተብሎ እምነት የተጣለበት ሰው ወይም አካል ወይንም belief system ያስፈልጋል። ከፍ ብለን እንደተነጋገርነው ይህ idolize የተደረገ ሰው፣ ማለትም ያደርጋል፣ ይችላል የተባለው ሰው እንግዲህ የአቦርጂኒሶቹን ቅድም የተነጋገርንበትን አጥንት ተክቶ የሚጫወት ማለት ነው። የዚህ የእንግሊዘኛው ቃል idolize የሚለው ቃሉ ራሱ የመጣው idol፣ idol ወይ idol ከሚለው ሲሆን ይህም ጣዖት ማለት ነው። ነገር ግን ዛሬ እንደ ደህና ነገር ያንተ idol ወይም idol ማን ነው፣ ያንቺ idol ወይ idol ማን ነው እየተባባልን እንጠያየቃለን። ጣዖት ጣዖትሽ ማን ነው እየተባባልን መሆኑን ግን በቅጡ የምንረዳ ምን ያህሎቻችን ነን? እነኚህ ለሰዎች idol የሆኑ ሰዎች፣ የሙዚቃ አቀንቃኞች ጭምር፣ celebrity ዎች፣ ታዋቂ ሰዎች በመድረክ ላይ ሙዚቃ በሚጫወቱበት ጊዜ ብዙዎችን ተከታዮቻቸውን faint አስደርገው የሚጥሉበትም ምክንያት እንግዲህ ከዚሁ ጋር የተያያዘ ነው። ይህ አይነት ሁኔታ ነው እንግዲህ በሚያሳዝን መልኩ በአሁኑ ወቅት በብዙ በክርስትና ስም በሚነግዱ ድርጅቶችም ዙሪያ የሚስተዋለው ይሄው አይነቱ ነገር ነው። ይህም የ mass hypnosis አንደኛው ምሳሌ ነው። ታዲያ ስለ hypnosis ሳይንስ ስንነጋገር ለዚህ ሳይንስ ባበረከታቸው አስተዋጽኦች ስሙ ገኖ ስለሚነገረው ስለ ፍራንስ ፍሬድሪክ አንተን መዝመር፣ ጀርመናዊ ሰው ማንሳት ግድ ይለናል። ፍራንስ መዝመር የፊዚክስ እና የአስትሮሎጂ ትምህርቶች ምሁር ነበር። መዝመር የዩኒቨርሲቲ ትምህርቱን የተማረው በጀርመን የጀሱቶች ተቋም በሆነው ድሊንጀን አንጎልስታድ ነው። ትምህርቱን ከጨረሰም በኋላ በ1766 ዓመተ ምህረት እንደ አውሮፓውያን አቆጣጠር The Planetarium Influx in Corpus Humanum, The Influence of the Planets on the Human Body፣ በአማርኛው የፕላኔቶች ሁኔታ በሰዎች ላይ የሚያስከትሉት ወይም የሚፈጥሩት ተጽዕኖዎች በሚል ርዕስ መጽሐፍ ጽፎ አሳተመ። በመዝመር እምነት መሰረት ሕይወት ያለው ፍጡር በሙሉ፣ ሰውም እንስሳም እጽዋትም ይሁን፣ ከሰውነቱ የሚያመነጨው ማግኔት ወይንም ጨረር ወይም ሞገድ አለው። ይህ ሞገድ ወይም ጨረር በሰማይ ባሉ የፕላኔቶች፣ የከዋክብቶች ስብስቦችና በምድራዊም ማግኔቶችም አንዳንዴም በጨረቃም ጭምር ተጽዕኖ ሊደረግበት ይችላል ብሎ ያምናል። በዚህ እምነቱ መሰረት መዝመር ከ1780 ዓመተ ምህረት እንደ አውሮፓውያን አቆጣጠር ጀምሮ እስከ ዕለተ ሞቱ ድረስ ብዙ ሰዎችን በገመድ የታሰረ የማግኔት ድንጋይ በአይናቸው ላይ በማወዛወዝ የሃርሞኒካና የኦርጋን ወይንም የፒያኖ ሙዚቃዎችንም ከጀርባ በማጫወትና በማስደመጥ በቁም እንቅልፍ ወይም hypnotize በማድረግ የተለያዩ ትዕዛዞችን በሰዎች አይምሮ ላይ ወይም በአይምሮ ውስጥ ማስረጽ የሚችልበትን መንገድ ሲያጠና ቆይቷል። በዚህም ምክንያት ነው በአሁኑ ወቅት እንግዲህ to be mesmerized የሚለው የእንግሊዘኛ ቃል ለስሙ የተሰየመለት። በአሁኑ ወቅት ሰዎች በአንድ ነገር መመሰጣቸውን ለመግለጽ ሲፈልጉ በእንግሊዘኛው ቃል "I was mesmerized, I was mesmerized by it" የሚለው አባባላቸው እንግዲህ ከዚሁ ከመዝመር ከሚባለው ሰው ስም እንደተወሰደ ልንረዳ እዚህ ጋር ልብ ልንል ይገባናል። ለብዙ ዓመታት መዝመር ባጠናውና በ diary ው ወይንም በመዝገቡ ስለ ግኝቶቹ ካሰፈረው መረጃ ማንበብ እንደምንችለው መዝመር hypnotize ያደረጋቸው ብዙ ሰዎች ልክ አሁን በብዙ በክርስትና ስም በሚደረጉ ጉባኤዎች እንደምናየው አይነት ሁኔታም hypnotize ባደረጋቸው ሰዎች ላይ ማስከተል እንደቻለም ጽፏል። Diary ውን ማንበብ እንችላለን። በዚህ ምክንያት ነው ፈዋሽ ነን የሚሉ ቲያትረኞች ዛሬ በየአዳራሾቹ keyboard ወይንም ኦርጋን አጃቢ መሳሪያዎች ያስፈለጋቸው ለዚህ ነው። ቶሎ ቶሎ እየደጋገሙ ተመሳሳይ ቃላትንም እየጮሁ የሚያሰሙበትም ምክንያት ለዚህ ነው። የክርስቶስ ሐዋርያት ሲፈውሱ አጃቢ የሙዚቃ መሳሪያ keyboard ና ኦርጋን አላስፈለጋቸውም። ተመሳሳይ ቃላትንም መደጋገም አላስፈለጋቸውም። ለምን ቢሉ የነርሱ ኃይል የምትሃት ወይንም የ hypnosis ወይም የ placebo effect ሳይሆን ከክርስቶስ ከአምላካቸው በተገኘ በመንፈስ ቅዱስ ኃይል ስለሆነ ነው። ለዚህ ነው ዛሬ በኦርቶዶክስ ተዋሕዶ ክርስቲያኖች የሚደረገው የፈውስና የደህንነት አገልግሎት ከክርስቶስ ሐዋርያቶች ከሚያደርጉት አገልግሎት ጋራ የተመሳሰለ የሆነበት ምክንያትና የሌሎቹ ክርስቲያንን ባዮች ቲያትረኞች አገልግሎት ደግሞ mass hypnosis ከሚያደርጉ placebo ን ከሚጠቀሙ ከነ ፍራንክ መዝመር መንገድ ጋራ በእጅጉ የሚመሳሰለው ለዚህ ነው። ይህ በጉባኤዎቻቸው ላይ ዓይን የመጨፈናቸውም ጉዳይ ከዚሁ ጋራ የተያያዘ ነው። ቀደም ሲል hypnosis ቃሉ ራሱ ከግሪኩ hypnos እንቅልፍ ከሚለው እንደተወሰደው ማለት ነው። Hypnosis እንዲሰራ hypnotize የሚደረገው ሰው መፍቀድ አለበት። ያለበለዛ አይሰራም። ምክንያቱም አእምሮውን ለሌላ ውጫዊ ትዕዛዝ ወይንም influence በፈቃዱ ስላዘጋጀ ማለት ነው። ካላዘጋጀ አይሆንም። ለዚህ ነው አንዳንድ ሰዎች ፓስተሩ ሰውን ሁሉ እየረፈረፈ ሲጥል እኔን ቢሞክር ግን አልቻለም፣ አቃተው እያሉ ሲናገሩ የሚደመጡበት የሚሰሙበት ምክንያት እነርሱ ፓስተሩ hypnotize እንዲያደርጋቸው አልፈቀዱም። በፓስተሩ አላመኑም። በፓስተሩ ችሎታ አላመኑም። ስለዚህ ይህ መዝመር ይህንን ትዕይንቱን እንግዲህ ልክ እንደዛው በእነኝህ እንደሚደረገው በተለያዩ መድረኮች በጊዜው ገንዘብ ለመስራት ሁሉ ትዕይንት ይጠቀምበት ነበር። ታሪኩን ማንበብ እንችላለን። መዝመር hypnosis ን እና የ placebo ን effects ን ግን ሳይንሳዊ በሆነ መልኩ ብቻ አቀረበው እንጂ በመሰረቱ mass hypnosis በአይን የማናያቸው መናፍስትም ኃይል የታከለበትም ጭምር ነው። ለምሳሌ በመጽሐፍ ቅዱስ በመጽሐፈ ሄኖክና በመጽሐፈ መቃብያን ሳልስ፣ መጽሐፈ ሄኖክ በምዕራፍ 2 በቁጥር 22 ላይ ስለ ወደቁት መላእክታን ሲናገር የወደቁት መላእክት ስለ ሰው ልጆች ስላስተማሯቸው እኩይ ስራዎች፣ እኩይ የሆኑ ውድቀትን የሚያመጡ ጥበቦች ሲናገር እንዲህ ይላል። በረቄልም ኮከብ መቁጠርን፣ በረቄል እንግዲህ ከወደቁ መላእክት አንዱ የሆነው ነው። በረቄልም ኮከብ መቁጠርን አስተማረ። ኮከቤልም ምልክት ማሳየትን አስተማረ። ጥሞኤልም ኮከብ መቁጠርን አስተማረ። አዝራድኤልም የጨረቃን አካሄድ አስተማረ ይላል። እንደገና በመቃብያን ሳልስ በምዕራፍ 1 በቁጥር 12 ላይ ደግሞ ምን ይላል? ማደሪያዬን ላደረግኳቸው ሰዎች ምልክትን አሳያቸዋለሁ፣ በከዋክብት በከዋክብት አካሄድም ቢሆን፣ በደመናም መውጣትም፣ በእሳት ማናፈትም ቢሆን፣ በአውሬዎችና በወፎችም ጩኸት ቢሆን እነሳቸው ማደሪያዎች ናቸውና በዚህ ሁሉ በልቦናቸው ምልክትን አሳድርባቸዋለሁ ብሎ እንዴት አድርገው የወደቁ መላእክት ማደሪያ ላደረጓቸው ሰዎች እንደዚህ ምትሃታዊ የሆነን ነገር እንደሚገልጹላቸው በእንደዚህ በጨረቃ አካሄድ በከዋክብትም astrology በሚባለው ማለት ነው። በእሱም እንዴት እንደሚገልጹላቸው ቁልጭ ብሎ ተቀምጧል። ለዚህ ነው እነ መዝመር፣ እነ ጆን ዲ ወዘተ ሰዎች የኮከብ ጥናት ትምህርት፣ የ astrology ትምህርትን ማጥናት ያስፈለጋቸው ለዚህ ነው። ምክንያቱም የወደቁ መላእክት ማደሪያዎቻቸው፣ መጠቀሚያቸው ላደረጓቸው ሰዎች በኮከብ ቆጠራ በኩል፣ በጨረቃ አካሄድ በኩል ወዘተ የሚያስቱበትን ምልክት ስለሚሰጧቸው ነው። በእነኚህም መንገዶች ነው ጨለማ የለበሱት የዓለም መንግስታት ፍሪሜሰነሪዎቹ እና ኢሉሚናቲዎች ኃይላቸውን ከዲያብሎስ የሚያገኙበት መንገድ ለዚህ ነው። ሐዋርያው ጳውሎስ በኤፌሶን መልእክቱ መጋደላችን ከደምና ከስጋ ጋር አይደለም፣ ከአለቆችና ከስልጣናት ጋራ፣ ከዚህም ከጨለማ ዓለም ገዢዎች ጋራ፣ በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ ብሎ የተናገረው የማፍዘዝ፣ የማደንገዝ ብሎም የማጥፋት ጥቃቱ በሶስት ምዕራፍ ወይንም አቅጣጫ እንደተከፈተብን ማወቅ ይኖርብናል። አሁን እንደጠቀስነው ከቃሉ። ይህም የመጀመሪያዎቹ አጥቂዎች የተባሉት አለቆችና ስልጣናት የተባሉት ናቸው። እነኚህም በተለያዩ የስልጣንና የማዕረግ እንዲሁም የክህነት ወንበር ላይ ህዝብን ለማገልገል ተብለው የተቀመጡ ምድራውያን ሰዎች ናቸው። ነገር ግን የሚገባቸውን በመስራት ፈንታ የማይገባቸውን እየሰሩ ህዝብን የሚያስጨንቁ ናቸው። ሁለተኞቹ የጨለማ ዓለም ገዦች የተባሉት ሲሆኑ እነኚህ እንደ Freemasonry፣ Illuminati፣ Skull and Bones፣ the Trilateral Commission፣ Council on Foreign Relations፣ the Bilderberg Group ወዘተ በሚባሉ ምስጢራዊ ሰይጣናዊ የዓለም ማህበራቶች ስር ተደራጅተው አለማወላወል የዲያብሎስን ፈቃድ በዚህ ምድር የሚተገብሩ እና አዲሱ የዓለም መንግስት ወይንም በእንግሊዘኛው the New World Order እየተባለ የሚጠራውን የሐሳዊውን ክርስቶስን የአውሬውን መንግስት በዚህ ዘመን ገሃድ ለማድረግ አለመታከት የሚሰሩ ናቸው። እነኚህ ክፍሎች አሁን በዓለም ያለ ህዝብ በሙሉ የአውሬው ምልክት የተባለውን microchip በተለያየ ሰበብ እንዲቀበለው ለማድረግም እየሰሩ ነው። ሶስተኞቹ በሰማያዊ ስፍራ ያለ የክፋት መንፈሳውያን ሰራዊት የተባሉት ናቸው። እነኚህ ሳጥናኤልንና ሰራዊቱን የወደቁ መላእክትን ይመለከታል። የተነሳንበት ርዕስ ማለትም የ mass hypnosis፣ በጅምላ ህዝብን የማደንዘዝ ስራ በተለይ እንዲሰራ የሆነ ያለው በጨለማ ዓለም ገዢዎች ማህበራት ስር በተዋቀሩ ድርጅቶች ብሎም ከጀርባ እነሱን በሚረዱ የክፋት መንፈሳውያን ሰራዊት በተባሉት ነው። ዛሬ አብዛኛው የዓለም ህዝብ በቴሌቪዥን አዚም፣ በኳስ ደጋፊነት አዚም፣ በሱስና ቁማር አዚም፣ በ social media ና ወሬን በመናፈቅ አዚም፣ ጠብን ንትርክን በመናፈቅ አዚም ተጠምዷል። ያስጠመዱትም እነኚሁ ኃይሎች ናቸው።
ጆርጅ ኦርዌል የተባለ ደራሲ ይህን ሁኔታችንን በ1984 1984 በተባለው መጽሐፉ ሲገልጸው እንዲህ ብሏል። "So long as they continued to work and breed, their other activities were without importance. Left to themselves like cattle turned loose upon the plains of Argentina, they had reverted to a style of life that appeared to be natural to them, a sort of ancestral pattern, heavy physical work, the care of home and children, petty quarrels with neighbors, films, football, beer, and above all, gambling filled up the horizon of their minds. To keep them in control was not difficult." ይህ በአማርኛው ምን ማለት ነው? የሰው ልጆች እንደ እንስሳ ሆነዋል። ዝም ብሎ እንደሚሰራና እንደሚዋለድ የቤት እንስሳ ከብት ሆኖ መኖርን መርጠዋል። በማይረቡ ማለቂያ በሌላቸው ጭቅጭቆችና ንትርኮች፣ በማይጠቅሙ ፊልሞች፣ ለከት ባጣ የኳስ ደጋፊነት ስሜት፣ በቁማርና በመጠጥ ሱስ ከመጠመድ ያለፈ ሕይወት ስለሌላቸው እነርሱን እንደ እንስሳ ለመንዳት እጅግ ቀላል ነው ብለው ጨለማ የለበሱት መንግስታት ያስባሉ ማለት ነው። ይህ የሰው ልጆችን እንደ ቤት እንስሳ ናቸው ብሎ በትዕቢት የመናገር ሁኔታ የኢሉሚናቲ መስራች በሚባለው አደም ቫይሶፕም በተባለው ሰውም አንደበት የተነገረ ነው። የኢሉሚናቲ ሰይጣናዊ ማህበር መስራች የሆነው አደም ቫይሶፕ የተባለው የሰይጣን ማህበር አባል ያልሆነውን የተቀረውን የዓለም ሕዝብ በሙሉ ጎይም እያለ ይጠራ ነበር። በዕብራይስጥ ቋንቋ ጎይም ማለት ከብት፣ እንስሳ፣ ነፍሱ የማያርግ ፍጡር ወይንም በእንግሊዘኛ cattle ማለት ነው። የሚገርመው ደግሞ ጎይም የሚባል ጽሕፈት ያለባቸውን ቲሸርቶችንም እንድንለብስም በገበያ ላይ አውለውልናል። እየለበስንም ነው። ከብቶች ናችሁ ሲሉን እሺ ከብቶች ነን ብለን እንደተቀበልን ማለት ነው። ይህ ያለንበት ደረጃ በጣም የሚያሳዝን ነው። ስለ mass hypnosis ጥቃት ስንነጋገር የጥቃቱን መንገድ በሁለት ደረጃ ከፍለን ብናይ ይጠቅመናል። አንደኛው ክፍል mass conditioning የሚባለው ደረጃ ሲሆን ይህም የሰው ልጆችን ወደ ፈለጉበት አቅጣጫ እንዲሄዱ አስቀድመው የሚያዘጋጁበት መንገድ ነው። ይህም በቴሌቪዥንና በትምህርት ቤት ከህብረተሰብ ወዘተ ከልጅነታችን ጀምሮ የሚጫንብን የአስተሳሰብና የግንዛቤ አቅጣጫ አይነት ነው። ምሳሌ ለመስጠት ቢያስፈልግ በህይወት ስኬታማ የሚባል ሰው ቤት፣ ገንዘብ ያለው፣ መኪና ያለው፣ እንግሊዘኛ ቋንቋ አቀላጥፎ የሚናገር፣ የፈረንጆችን መሰል የኑሮ መንገድ መኖር የተለማመደ ወዘተ የሚሉት ድምጾች mass condition ተደርገን የተጫኑብን ፕሮግራሞች ወይንም ቅኝቶች ናቸው። ሁለተኛው የ mass hypnosis ደረጃ mind control የሚባለው stage ነው። ይህም mass conditioning ካልነው በኋላ የሚመጣ ምዕራፍ ነው።